አሁን ላይ በዚህን ሰዓት በዚህን ጊዜ ሙዚቀኛ ለመሆን እንደ ድሮው ብዙ መስፈርቶች አያስፈልጉም። ድሮ ብዙ አይነት መንገዶች ነበሩ። አይዶል ላይ ሄዶ መወዳደር፣ የድምፅ ጥራት እንዲኖር ወይ የዜማ ብቻ። ሙዚቀኛ ለመሆን በድሮ ጊዜ የራሴ የሆነ መክሊት ያስፈልግ ነበር። አሁን ላይ ግን ጭዌው ተቀይሯል። ምንድን ነው ሙዚቀኛ ለመሆን የቲክቶክ account ና live ላይ መሽለጥለጥ ብቻ ነው።
Let's go, double ነን guys, let's go, come on.
ማንኛውም TikToker መጥቶ live ላይ tap tap ባለ ቁጥር የእኛ የምስኪኑ ሕዝብ ጆሮ መድማት የለበትም። ድምፅ ሁኑኝ እንጂ። ሰላም ውድ ቤተሰብ እንደምን አላችሁ? ልዴ ነኝ።
አላችሁ ወይ? አለን አለን። አማን ወይ? አማን።
ዛሬም እንደተለመደው እንደለመደብን ጸዴ ጸዴ ቪዲዮዎችን ይዘን እናንተን ለማዝናናት በቦታችን ተገኝተናል። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ እኔ ልዴ እባላለሁ። ከዚህ ከሚዝናናው ቤተሰብ አይቅሩ። Subscribe በማድረግ ይህን ጸዴ ቤተሰብ መቀላቀል ይችላሉ። ሁላችሁም ደግሞ አንዳችሁም ሳትቀሩ ቪዲዮን like በማድረግ ትጀምራላችሁ። ይመቻችሁ።
የበፊቱ 100 ብር ላይ ያለው ሰውዬ ምን እያየ ይሆን?
ምን እያየ ይሆናል ብዬ ሳስበው የሆነ አሁን ላይ ያለው 100 ብር እንደሚያጉላላንና የሆነ አሁን ላይ ከባድ እንትን እንደምናሳልፍ በአሁኑ 100 ብር ጥቅም እንደሌለው ያን የሚያይ ይመስለኛል። እንደዛ ነው እንዴ? እስቲ ቪዲዮን እንጨርሰው።
የውላችሁ ታሪኩ እንደዚህ ነው። ከዕለታት በአንደኛው ቀን ይህች 10 ብር ላይ ያለችው ሴት ለስፌት የሚሆናትን ስንደዶ ልታጨድ ወደ ጫካ ትሄዳለች። በዚህን ጊዜ ቡና ሊለቅም የወጣው 5 ብር ላይ ያለው ሰውዬ ያያትና አድፍጦ ይከታተላታል። ከዛም ይይዛትና ደፍሯት ሕጓን ይወስዳል። በዚህ መሃል ጩኸቷን የሰማው 1 ብር ላይ ያለው እረኛ ሮጦ ይመጣና ሁኔታውን ካየ በኋላ ራቅ ብሎ ወዳለው መሬቱን በትራክተር ያርስ ወደ ነበረው 50 ብር ላይ ወዳለው ሹፌር ሮጦ ሄዶ ጉዳዩን ይነግረዋል። ሹፌሩም በትራክተር ይዟት ወደ ሐኪም ቤት ይመጣና 100 ብር ላይ ወዳለው ዶክተር ዘንድ ያቀርባታል። ዶክተሩም ሕጓ መወሰዱንና አለመወሰዱን ለማረጋገጥ የደም ናሙና ወስዶ በማይክሮስኮፕ እያየ ይገኛል። ታዲያ ምን ያደርጋል? ውጤቱን ሳይናገር እንዳፈጠጠ ዘመን አስቆጥሮ አለፈ።
እንዲህ ነው እንዴ ጭዌው? እና 10 ብር ላይ ያለችው ልጅ 5 ብር ላይ ያለው ያ ቡና ለቃሚ ሰውዬ ደፍሯት ነው አልከኝ? እና 1 ብር ላይ ያለው ልጅ ስላቃጠረ 5 ብር ላይ ያለው ሰውዬ ገድሎት ይሁን እንዴ? የኢንዶሚ ዘመን ልጆች ቀልድ።
የምትወዳት ታዋቂ ተዋናይ ማናት? ብታገኛትስ ምኗ ላይ ትስማታለህ?
ተመልከቱ እዚህ ጋር አሁን ማየት ያለባችሁ አሁን ላይ መጣበስ ከፈለክ ትገናኛለህ። ከዛ ያው ስለምታደንቃት አርቲስት ትጠይቃለች። እሷን ብታገኛት የቱ ጋር ትስማታለህ? እዚህ ጭዌው ተቀይሯል ወገን፣ አትሸወዱ።
እሷን ለመሳም ያሰብክበት ቦታ ላይ እኔን ሳመኝ።
ብስማት ደስ የሚለኝ ከንፈሯ ላይ ነው።
ወገን ወገን፣ ጊዜው ተቀይሯል። ጊዜው ጭዌውም ጊዜውም ተቀይሯል። አሁን ላይ የሚያስፈልግ ጭዌውን መቀየር ነው። አንተ የምታደንቂው አርቲስት ማን ነው? ከወንዶች ሄኖክ ድንቁ ትላለች። ሄኖክ ድንቁን ብታገኝ የቱ ጋር ትስሚያለሽ ትላለች። እዚህ ጋር አልቋል ጉዳዩ። እንዲህ ነው እንግዲህ ጭዌው።
ወይኔ እኔ ፍቅር ልትሞትብኝ ነው። ድርጅቱን በእኔ ስም ላድርገዋ። መኪኖቹን፣ እቤቱስ?
ከ2 ወር በኋላ።
ቂጣ ነው ይገለበጣል የሚሉት ነገር እኮ እውነት
በጣም በጣም ይገለባበጣል።
እንደውም የማይድን የለም። አንተም ዳንክ።
ዳንኩኝ። እኔ እድናለሁ ብዬም አላሰብኩም።
ግን እኔ ፍቅር ያኔ የታመምክ ጊዜ ንብረቶችን እኔ ልውረስ ወይ ስል ስትል የነበረው ምን ለማለት ፈልገህ ነው?
አይ የኔ ፍቅር መያዝ እኮ መጥፎ እኮ ነው። እቺ ጣቴ እንዲያለብለኝ እኮ ነው።
I got broads in Atlanta. Just to lean the family.
ይመችሽ አባቴ። ሊበላ ልትበይ። አንቺ እኮ በቤትሽ ሊስማማ መስሎሻል፣ ግን ጭዌው ሌላ ነው፣ ነገሩ ሌላ ነው።
ሰላም ሰላም ኢትዮጵያውያን፣ የሀብማርት ገበሬ ነኝ።
ትከይ፣ አንዳንድሽ እየዞርሽ ትከይ፣ የዘራሽውን ታገኛለሽ። አሁን ላይ ደግሞ ያው 30 ውን ተክለ 40 ውን ነው የምታገኘው።
አሪፍ ይመስለኛል። እንግዲህ እንተክላለን።
Mom፣ እስቲ እኔ አኩቻ ነኝ በይ።
እኔ አኩቻ ነኝ።
ማንንም Dad አታትልም?
ይኸውላችሁ ወረርሽኙ ቤት ገብቷል። እንዳየነው ነው። ማዘረም እኔ አኩቻ ነኝ ዋዋነ። ይህ የሆነ ክፉ መንፈስ ይመስለኛል።
በሚሰሩ ምርቶች እንዳይታለሉ። የእኛን ምርቶች ለየት የሚያደርጋቸው ገና ሳጥኖቹን ሲከፍቱ ከፈረንሳይ ባስመጣናቸው ሽቶዎች መዓዛ ይማረካሉ። ሌላ አዲስ ነገር፣ ሳጥኖቻችንን ገዝቶ ለተጠቀመ የ15 ዓመት ዋስትና እንሰጣለን።
5 ዓመት ዋስትና ማለት ቆይ አስረዱና አስረዱን ማስታወቂያ ሰራተኞች። የ15 ዓመት ዋስትና ማለት ከ15 ዓመት በኋላ ያ ሰው እቃው አልተመቸኝም ብሎ ይመጣል። Screen ኤ ፈሰሰ ይላል። ምን እንዲላችሁ ነው ዋስትና የምትሰጡት? ቆይ ሟቹ ቆረቆረኝ እያለ እንዲመጣ ነው እንዴ? እስቲ እንጨርሰው ቪዲዮን።
ይቺ የሬሳ ሳጥን እዚህ መቃብር ውስጥ አብረን 18 ዓመታችን እኔ ልሙት።
ተቀዳሚ ተግባራችን ምቾትና ጥራታችን እያልን ሳጥኖቻችን ከውጭ ባስመጣናቸው ብሎኖች የተገጠሙ ስለሆኑ ለደህንነቶ አያስቡ።
እዚህ ሬሳ ሳጥን መሸጫ በመሄድ ለደህንነቶም አይሰጉም። እንግዲህ ዘበኛ እንዳላቸውም አላውቅም። ያው ግን ማስታወቂያ የምር ድሮ ቀረ ማስታወቂያ። ኧረ ሰው ግን ለመብላት የማያረገው ነገር የለም። የምር የምር አዱ እኔ የለሁበትም፣ እኔ የለው አልሳኩም። የምሬን ነው፣ እኔ የለሁበትም።
ከሆነ ጊዜ በኋላ ቲክቶክ እንዲህ ነገሩን እንዲህ ነው የገለበጠው። እንዲህ ዘፋኙ የሚነሳና TikToker ይሆናል። አርቲስቱ ምኑ ምኑ እንዳለ እየመጣ TikToker ይሆናል። ዘፋኙ ዘፈኑ viral እንዲወጣለት ቲክቶክን ይጠቀማል።
እኮ እያልኩ ያለሁት ይህንን እኮ ነው። ማንም አሁን ላይ ሙዚቀኛ ለመሆን tap tap ማለት ነው አስፈላጊው ነገር፣ እሱና እሱ ብቻ ነው።
ስማ ዲጄ ብሩ ማለት የሚገርም የሚገርም አቀናባሪ ነው። አሁን አለቀው ጦርነት ራሱ የለም የቦምብ የመትረየስ የጥይት አንድ ላይ ሰብሰብ ያድርጎ አሪፍ ሙዚቃ ወጣ ሰው ነው። በሀገር ጥሩ አቀናባሪ ነው።
ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ ከሰው ተራ አቶ ብሩ፣ ዲጄ ብሩ ምንድን ነው? ጉተማመን እንዴት ነው? ጉተ ሰላም ነው?
አለ እግዚአብሔር ተመሰገነ።
እንኳን በደህና መጣ። ሰላም። አዎ፣ ጠፋ። አዲስ ዘፋኝ ነው? ዘፋኝ ነው። ዘፋኝ ነው። የት አለ ታዲያ መነጽሩ earphone ኑ ምናምን?
ይኸው አቀናባሪው ራሱ ሄደህ ስትጠይቀው የሚመልስልህ ነገር ምንድን ነው? የት አለ መነጽር፣ earphone የት አለ ነው። እስቲ እንጨርስ ቪዲዮን።
ተውሽ ስንቶና ቲክቶክ ትጠቀማለህ? ብዙ ተከታይ አለ?
ይኸው እዚህ ጋር ነው። ቲክቶክ ትጠቀማለህ፣ ብዙ ተከታይ አለ። አቀናባሪው ሁላ ይህን ሳይጠይቅ ሙዚቃ ያሰራ። እስቲ እንቀጥል፣ እንጨርሰው ቪዲዮን።
ይሄን ደግሞ ከኔ ዘፈን ጋር ምን አገናኘ?
ቀልደኛ ነህ በእናትህ። ይኸውልህ በዚህ ዘመን ዘፈን ለማውጣት የሚያስፈልግ ድምፅ ሳይሆን የቲክቶክ account እና የባንክ account ነው።
ይህን ሰውዬውን ዝም ብዬ ሳየው አቀናባሪ ሳይሆን መስሎ አደናቃፊ ነው።
ልትሳደብ ነው እንደ መጣው? አንተ ደግሞ ግዴታ እሱ አቀናባሪ ለመሆን ራስታ መሆን አለበት። ውጣልኝ፣ እንደው ምንም ፈልገው ነገር የለም። ውጣ።
ይወጣልሃል ታዲያ ሂድ።
ሂድ። ይኸውልህ ስማ፣ ድምፅ ባይኖራችሁ ግጥሙን አስተካክላችሁ ጻፉ። እኛ ጆሯችን ደማ፣ ፍትህ ለጆሯችን።
አዎ ብሩ፣ እውነቴን ነው። ፍትህ ለጆሯችን።
ማን ጠየቀህ አንተ? አስቀባ
የምር ፍትህ ለጆሮአችን፣ ለጆሮ ተሳቀቅን እኮ። እናንተ tap tap ባላችሁ ቁጥር እኛ ጆሮአችንን መድማት የለበትም። እረ ቲክቶከሮች አደብ ግዙ።
በጣም የሚገርመው ውሾች የሰው ልጅ vibration understand ያደርጋሉ። ይሄ ውሻ የእኛ ውሻ አይደለም፣ ዝም ብሎ የሰፈር ውሻ ነው እና እኛ ጋር የሚመጣው የእኛን ውሻ ያው በአራዳ ቋንቋ ሊነጭ ነው ማለት ነውና እነ sister ፌጦ ራሱ ቀቧት ማለት ነው የእኛን ውሻ። እና እኔ ስወጣ እግሬን ሁላ ይይዘኛል ማለት ነው። እግሬን ንቅ አድርጎ በቃ አያስኬደ እንዲህ ንቅ ንቅ እግሬን እና በጣም ነው የሚገርመው ማለት ነው። የሚፈልገው ምንድነው? ከፍቼ እንዳስወጣለት ነው ማለት ነው። ከዛ በቃ ትፍታ ይላሉ ማለት ነው። እና ምን ልላችሁ ነው፣ በእናታችሁ በቃ ይሄ ውሾች ስሪያ ሲያደርጉ በድንጋይ የምትመቱ ሰዎች መቼስ እንግዲህ ቤርጎ አይዙ፣ በቃ ተዋቸው፣ ትፍታ ይበሉ እንጂ እንደ ራሳችሁ ስሜት ይዩት። በእናታችሁ አያሳዝኑ?
ምን ነው አንተ ይህን ተናጋሪው ከነሱ በላይ ጨነቀ። እነሱ የሚመቱት ምንም አላሉም ነው ወይ? ለዘመድ ምናምን ማሽቋለጥ ነው ይሄ ነገር።
ያላንተ ለኔ ማን አለኝ? ብቻዬን ስሆን ደስ አይለኝ። አንተ ስትኖር ነው ለኔ የሚበራልኝ አይኔ። እኔ ጋር ስትመጣማ እቅፍ አረግህና ሰው ግርም እስኪል በኛ፣ ያኔ ይታያል ሁሉ አምሮ፣ ያኔ ቀኔ አብሮ ይጠፋል ሐዘኔ ጭንቀቴ ተደማምሮ። ባይ ደስታዬን አልችልም ሲመሽ ሳይ ሁሌ ይለኛል ያ ፈገግታህ። ባይ ደስታዬን አልችልም ሲመሽ ሳይ ሁሌ ይለኛል ያ ፈገግታህ። ባለኩበት ምርኮኛ ሆኜ ልለይክ ላፍታ አቃተኝ እኔ አትራቀኝ ሁንልኝ ከጎኔ። እኔ አልችልማ አልሻም ከቶ ካንተ ሌላማ። ባይ ደስታዬን አልችልም ሲመሽ ሳይ ውል ይለኛል ያ ፈገግታህ። ወይኔ ጉዴ ባንተ ተማርኬ የለም ሌላስ አንተ ነህ ለኔ ልኬ።
እንግዲህ ይህን ከሰማው በኋላ የምር ሙዚቃ ዘጋኝ ዘጋኝ ሙዚቃ በቃ እኮ። እንደውም ከእናንተ ከቲክቶከሮች ጊልዶ ካሳ ከነ ግብረ አበሩ ይግደለኝ።
Yo, that one there was a violation. Personally, I wouldn't.
የምር ቲክቶከሮች ኧረ አደብ፣ ኧረ ተው፣ ኧረ አስቡልን። እኛም እኛ gift በላክልናችሁ እኛ ባበለጸግ ይሄ ነው ለእኛ ምላሹ። አሁን ላይ እንግዲህ TikToker ሆነ ሙዚቃ ያለቀቀ ሰው አለ ብዬ አላስብም። ትናንትም ትናንት ወዲያም ያው ከዛ በፊትም ሁሉም ዘፈናቸውን እየለቀቁ እያሳዩ ነበር። ያው አንዱም ሌላኛው TikToker ደግሞ እኔም ለምን ቀራለሁ ብሎ ሌላ ሙዚቃ ለቋል። እስቲ እሱንም እንየው።
ልቀጣ ወንጀል ባገር ሹማምንት አንቺን መከጀል የተፈረጅኩበት፣ አንቺው ፍረጂኝ አንቺው ካሽኝ ትእዛዝሽ ይሁን ያንቺ ዋርድኛ። ይፈረድብኛ ሸንጎ ያቁሙኛ፣ ይፈረድብኛ ሸንጎ ያቁሙኛ።
ይህን ይመስላል እንግዲህ። ያው ቲክቶከሮች ከባድ ነው ከእናንተ ጋር ከዚህ በኋላ መዝለቁ። ያው ማንም እየተነሳ tap tap ባለ ቁጥር ሙዚቀኛ ነው የሚሆነው። አሁን ላይ ይሄ ሙዚቃ ከሆነ ትናንት አንድ ሙዚቃ አዳምጦ አይችልም አይችልም ምናምን የሚል ይሄ እነዚህ የእናንተ የቲክቶከሮች ግጥሞች እነዚህ ሙዚቃ ከሆኑ እኔ ቀለል ያለች አንድ 18 19 የሚሆን ግጥም አለኝ ቤት ዝም ብዬ ሲደብረኝ የጻፍኩት። እነዛን ግጥሞች እንግዲህ የሚገዛኝ ሌሎች ቲክቶከሮች ካላችሁ DM አድርጉኝ። ያው አይችልም አይችልም የሚለውን ይችላል ይችላል፣ ያው ሙዚቃ ነው ነገሩ። እና guys የዛሬ ቪዲዮአችን ይህን ይመስል ነበር። እንደተዝናናችሁ ተስፋ አደርጋለሁ። ቀጣይ ከዚህ በተሻሉ ቪዲዮዎች ተመልሰን እስክንዝናና ድረስ ቸር ቆዩልኝ። ወዳችኋለሁ።